ምን? ይሄ እውነት ሊሆን አይችልም። እኔ አላምንም። ምን? አምላኬ!
ኧረ በእግዚአብሔር አዝናለሁ።
ከኋላ ትወጋኝ።
አየሽ የኔ ውድ፣ ነፍሴን ሰጥቼዋለሁ ያልሽው እፍረት ተከናንቦ አየሽው። እኔ ግን አስጠንቅቄሽ ነበር።
እኔ ለአንተ ብዬ ላደረግኩት ውለታ ምላሹ ይሄ ነው።
ምን እንደሆንኩ አላውቅም።
የኔ ማር፣ እንዴት እንደመጣሁሽ አልነገርሽውም እንዴ?
እንዲያው ዘንበል እንዲያው ዘንበል ድፎ። ውይ ወይኔ ጉዴ ፈላ። ምንድን ነው አንተ? ምን አይነት ሰውዬ ነው? በል ክፈላት፣ ክፈላት፣ እንቁላሌን ክፈላት። ላቤን አንጠፍጥፌ የሰራሁበት ነው።
ምንድን ነው? መንገድ እያየሽ አትሄጂም እንዴ?
ትከፍለኛለህ። ህግ ነው ዛሬ የሚፋረደን። ትከፍላታለህ። ወይኔ ጉዴ፣ ወይኔ ጉዴ!
እኔ እኮ መንገዴን ነው የምሄደው።
እንዴ እንቁላሌን አንተ ዝም በል፣ አትለፍልፍ፣ አትለፍልፍ፣ አትለፍልፍብኝ፣ አትለፍልፍብኝ።
እኔ መንገዴን ነው እየሄድኩ ያለሁት። አንቺ እኮ ነሽ የገጨሽኝ።
ክፈል። እኔ ስለምን እንደምታወራ ምን አቀልሃለሁ እንዴ? ወይ ጉድ! ህግ ቦታ ነው የምንሄደው።
እሺ መጀመሪያ የተሰበሩትን ካልተሰበሩትን ለያቸው እባክሽ።
ትከፍላታለህ፣ ትከፍላታለህ፣ ትከፍላታለህ። ወሬ አልፈልግም፣ ወሬ አልፈልግም ስልህ እንዴ ተሸከማት፣ ሰብስባት፣ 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 ሰብስባት። እስቲ ቁጭ ብዬ ሰብስባት፣ እስቲ ሰብስባት። አቤት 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 አቤት! አምጣ እስኪ ጭንቅላትን ላይ ላድርግልህ።
ተይ እንጂ።
አምጣ አምጣ። ወይኔ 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 እንቁላሌን፣ ወይኔ እንቁላሌን። ዛሬ ዛሬ
እሺ አሁን ምን አባት
Hey፣ ይበቃል። በቃ ምንድን ነው የተፈጠረው?
ይሄ እብድ ሰውዬ እንቁላሌን ሰበረብኝ። እኔ ብሬ ብቻ ነው የምፈልገው፣ ብሬ ብቻ፣ ምንም ወሬ አልፈልግም። የሰራሁበት ላቤን አጥፍቼ የሰራሁበት ብሬ ብቻ 15 ብር ብቻ ነው።
ምንም አይደለም። ሂድ ተይ። እሺ እኔ እከፍላለሁ። ስንት ነው? ስንት ነው ንገሪኝ፣ እኔ እከፍላለሁ።
አዎ 15 ብር፣ 15 ብር።
እሺ
አሁን
ልቀቂው በቃ።
አመሰግናለሁ።
ና እንሂድ።
ልቀቀኝ።
ያው ልንገር፣ ዛሬ ያንተ ቀን ነው። እሺ አንላቀቃትም ነበር፣ አንላቀቃትም።
ና ና እንሂድ። ና።
ያማል። እንደ ገዛ ሰው እንደዚህ ጂንስ ዘነዝር አታፍርም እንዴ? ተጠንቀቅ።
የኔም ምግብ አብረን በላ የለ እንዴ? ምን አለበት ካዲያ አንተ ለእኔ ብታካፍለኝ? ትንሽ ብቻ ስጠኝ።
እስኪ ተወኝ ተወኝ አልኩህ አይደል እንዴ? ለምን ሰርተህ አትበላም? እስከ መቼ ነው አንተ የሰው እጅ ጠብቀህ? ከኔ ራቅ ብያለሁ። ከኔ ራቅ።
እባክህ እባክህ። Hello እንጅላ፣ ደጅ ነኝ ቆሜያለሁ። አንኳኳለሁ ግን ማንም አይከፍትም። እሺ፣ አመሰግናለሁ።
አ።
Hello፣ እንዴት ነሽ?
ደህና ነኝ። እንዴት ነህ?
ደህና።
Wow፣ የምትገርም ነህ። ግባ። ይሄ የእኔ መኖሪያ ነው።
በል እባክህን፣ ራስን አረጋጋው። አረፍ በል እዚህ ላይ ጠብቀኝ፣ አንዴ መጣሁ። መጥቻለሁ።
አይገባም ነበር።
ምንም አይደለም።
Thank you.
እና በዚህ ቤት ውስጥ በምን ስራ መቀጠር ትፈልጋለህ? አትክልተኛ ወይስ ጥበቃ ወይ ደግሞ ተላላኪ?
እመቤቴ፣ ሁሉን እሰራለሁ። እዛ ላይ ደግሞ ቤትሽ ደስ ይላል። ከቀጠርሽኝ በጥሩ ሁኔታ ቤቱን ይዛለሁ።
እሺ፣ እንደሱ ካልክ ነገ ጠዋት መጥተህ ስራን ትጀምራለህ። ወለሉን ታጸዳለህ፣ ትወለውላለህ፣ ቆሻሻ እቃዎችና ልብሶችን እንደገና የኔን መኪና ታጥባለህ። ቤቱን በጠቅላላ የምትንከባከበው አንተ ትሆናለህ። ክፍያው 1500።
እኔ እኮ በወር 20 ብር ራሱ አልሰራም። በጣም ደስ ይለኛል። አመሰግናለሁ። ጌታ ይባርክሽ።
የመጨረሻ ነገር፣ እመቤት አትበል። ስሜ ኤንጂ ነው።
ኦ እሺ እመቤት።
ኤንጂ።
እሺ ኤንጅል።
መልካም፣ ና መኝታ ቤት
ክፍልም አለኝ እንዴ?
እንዴ የግል ክፍልማ ያስፈልግሃል።
እሺ አመሰግናለሁ።
እሱን ተው። ስራህን ስሰራ እያየው ነበር። በጣም ጥሩ ልጅና ታታሪ ልጅ ነህ። እና አሁን የምትሰራው ስራ ከኔ ጋር አብሮ የሚሄድ ነው። በዚህ ስራ ደግሞ አንተ ትስማማለህ? አብረን ትሄዳለህ? ትስማማለህ?
ኤንጅል፣ ኤንጅል፣ ይሄ ነው ከአንቺ ጋር አብሮሽ የሚሄደው ሰውዬሽ?
ምንድን ነው እሱ?
አንቺን እኮ ነው የማናግረው።
ምንድን ነው የምትለው? ሰውዬው ተረጋጋ እንጂ።
ኤንጅል፣ እንዴ ምን ልትሆን ነው?
ተረጋጋ። ኧረ
እንዴ ምን አይነት የተረገመ ሰው ነው! የአንቺ ጠባቂ መሆኑ ነው። ሟች ነሽ እወቂ። ሞትቻ የሞት።
እመቤቴ ደህና ነሽ?
አዎ ደህና ነኝ፣ ደህና ነኝ።
እመቤቴ የራዲያተሩን ውሃ ቀይሬዋለሁ።
በማይመለከተኝ ልገባ ፈልጌ አይደለም። ማን ነው ሰው? እንደዛ መሆን አልነበረበትም። ለምንድን ነው እንዲህ የሚያናግርሽ? ገንዘብ ተበድረሽ ነው?
አረ በጭራሽ። እሱ የቀድሞ እጮኛዬ ነበር። ነገር ግን ያያትን ሴት ሁሉ ለማማለል የሚጥር ነው። ድጋሜ እድል አልሰጠሁትም፣ ተጣላሁት።
ለምን ካዲያ ችግሩን ለፖሊስ አታመልክችም?
ስለ ትንኮላ ለፖሊስ ሪፖርት አድርጌ ነበር። ነገር ግን እሱ ከእስር ቤት እንደወጣ ይከፍልና ነገ ይመጣል። አሁንስ ምን ማድረግ እንዳለብኝ ግራ ገብቶኛል።
ላስቆመው እችላለሁ።
እንዴት አድርገህ ንገረኝ። እንዴት አድርገህ ነው?
ሴትዮ አትሰሚም እንዴ?
ተወኝ፣ ተወኝ።
ውጪ እኮ ነው የምልሽ። ውጪ!
ምን?
ነይ ውጪ! ውጭ!
አይ እባክህን ተወኝ፣ አልወጣም።
ነይ ውጭ!
ተወኝ፣ ልቀቀኝ፣
አንቺ
ልቀቀኝ።
ቆይ ምንድን ነው አንተ ግን ከሚመጥን ሰው ጋር ለምንድን ነው የማትጣላው? እስኪ እኔን ሞክረኝ። በል ከዚህ ጥፋ።
እሺ እሺ፣
እንዳላገኝ እዚህ ጋር አይንን ነው የማጠፋው። አይምሮ በትክክል አይሰራም። እዚህ አካባቢ አይህና አይንን ነው የማጠፋው። ጥፋ ከዚህ አሁን።
እሺ፣ በጣም ይቅርታ።
ምን አይነት ማይረባ ፍጡር ነው በእናትህ። ደህና ነሽ ውዴ? አልጎዳሽም አይደል? ጣጣ የለውም በቃ። Hey ውዴ፣ እንዴት ነሽ? አይ ዝም ብዬ ቤት ውስጥ እየተደበርኩ ነው። አንቺ እንዴት ነሽ? በሁሉ ነገር ዝም ብለሽ ትጨነቂያለሽ። አዎ ምንም። ምን እየሰራሽ ነው? እሺ እንገናኛለን። ትናፍቀኛለህ። አንቺ ልጅ ቀልደኛ ነሽ። እሺ ራስሽን ጠብቂ፣ እደውልልሻለሁ ማታ። ያለ ጥርጥር እደውላለሁ። እሺ እሺ፣ ቻው። አመሰግናለሁ
እሺ እሷ ማናት?
ጓደኛዬ።
አንዴ ስማኝ፣ ከሌላ ሴት ጋር እንድታወራ የኔን ፍቅረኛ የራስ አስታርቅ። እኔን ያመኛል። እሺ
አንቺ ደግሞ ምንድን ነው
ሂላሪ የምታወራውን ውሻ ተመልከች።
እንዴ? ኤንጅል ደግሞ ከአንቺ በስተቀር ሌላ ሴት አያወራ ነው የምትይው?
ምን ነካሽ? ወንዶች ልጃገረድ የሚያወሩበት ሁለት ምክንያቶች ናቸው።
አንድ፣
እሷ ገንዘብ እየፈለጠች ከሆነ እንውጣ ብሎ ሊጀነጅናት ነው።
ሁለት
ልክ እዛ ጋር እንደሚፈጠረው ነገር።
እና ከዚህ በኋላ አታምኚው?
እምነት። እኔ በበኩሌ ወንድ አላምንም። አንቺም እንደ እኔ ወንዶች ባታምኚ ነው የሚሻልሽ። ምክንያቱም ወንዶች ያመንሽለት ተንቀሳቃሽ ሙት ብቻ ትሆኛለሽ። ተቀበይኝ፣ ተቀበይኝ። ምን እንደማደርግ በደንብ ተመልከች።
ኤንጅል፣ ኤንጅል፣
ሄሄ ምንድን ነው እየተደረገ ያለው?
እሷ የድሮ ጓደኛዬ ነች።
እሱ ለእኔ አይጠቅምም። በል ሂድ ግባ። ይቅርታ እንዴ ና ግባ።
ለምንድን ነው እንደዚህ የምትሆኚው?
በቃ ግባ።
ሰዎች ፊት እንዴት እንደምታናግሪኝ ነግሬሽ ነበር እኮ።
በቃ ግባና ተቀመጥ።
ለምን ቁጭ ልበል?
ይቅርታ አድርግልኝና ዝም ብለህ እዚህ ጋር ትቆማለህ እ ደስተኛ ሆነሃል?
ይኸውልሽ ዝም በይ እስኪ በእናትሽ።
እባክህ ዝም ብለህ ግባ።
መቀመጫሽን ዞር አድርጊ እሺ። ማድረግ የሚጠበቅብሽ ውፍረትሽን መቀነስ ነው። ወደ ሱቁ ተመለሺና ውፍረት መቀነሻ ግዢ። ትልቁ ችግራችን እሱ ነው።
እሺ በቃ ቁጭ በልና እንሂድ።
እስኪ ዝም በይ
ሂላሪ።
እሺ። መኪና ውስጥ ግቢና እንሂድ። ይሄ ምንድን ነው?
ምንድን ነው ችግር?
ምን እየሞከርሽ ነው? ልትመቺኝ ፈልገሽ ነው?
አዎ ዱላ ሲያንስ ነው። ምንድነው ችግርክ? አይኔ እያየ ሌላ ሴት የምታወራው?
ልትመቺ ሞከርሽ። አይምሮሽ ትክክል ነው?
ሲያንስ ነው አልኩህ እኮ። አንተ እኮ እኔ ምንም አታከብረኝም። ምንድነው ችግርክ?
ችግሩ ምን እንደሆነ ታውቂያለሽ? የአንቺ ትልቁ ችግር በጣም ሚስጥር መሆን ነው።
እባክህ ዘር በልኝ ወደዛ።
በስጋት መኖሩን አቁሚና በራስ መተማመንሽን በዚህ ጭንቅላት ጨምሪ። እሱን የሚያስፈልግሽ ልክ በራሷ እንደምትተማመን ኩሩ ሴት ሁኚ።
እኔ ሰው እንዳረኩ ዘነጋ።
አዎ ትክክል።
ዛሬ በአንተ ቤት ሱሪ መታጠቅህ ነው እ በደንብ ታጥቀህ እንደሆነ
እሺ እናያለን።
እንተያያለን።
እንደ ወንድ እያደረገሽ ማን የወንድ ጓደኛ ከአንቺ ጋር ይቆያል? ውፍረት ቀንሺ። አንቺ ሴት ልጅ ነሽ። እንደ ማንኛውም ሴት ሸንቀጥ ብትይ ምን አለበት? ለፋሽን ተመቺ። ትክክል ነኝ። አንቺ የምታውቂው የማይረባ ፍቅር መስራት ብቻ ነው። ሌላ ነገር ምንም አታውቂም። ሐቁን እንነጋገር። ይሄ ምንም የማይጠቅም ትልቅ መቀመጫሽን አስተካክዩ። በዚህ ምክንያት ሰንፈሻል። የምታንኮራፊውን ስቋቋም፣ በፍቅር ጨዋታ ላይ ደግሞ ሁልጊዜም እየሰነፍሽ ችየዋለሁ።
ቤቴን ለቀህልኝ ውጣ።
ቆይ ትንሽ ስሚኝ እባክሽ፣
እኔ ለአንተ ብዬ ያንን ሁሉ ካደረኩኝ በኋላ እንዴት ብትንቀኝ ነው? ቤቴን ለቀህልኝ ውጣ።
እባክሽ አድምጪ።
ላይ አልፈልግም። ቤቴን ለቀህልኝ ውጣ።
እሺ ጥፋተኛ ነኝ፣ እባክሽ።
ጥበቃ ፍጠን።
እሱን ልጠሪ አይገባም። እሱን ልጠሪ አይገባም። እኔ ራሴ እወጣለሁ።
ቤቴን ለቀህልኝ ውጣ። ዛሬ በኋላ ይህን ሰውዬ ቤቴ ውስጥ እንዳላይ። ይህንን ማድረግ ከተሳነ ግን አንተን ራስህ ነው ማባረር ማሰናብትህ። ይዘህልኝ ውጣ። ሞኝ ምስጋና ቢስ።
ለምንድን ነው ፈጣሪ ያን ሁሉ ችግርና መከራ ካለፍኩ በኋላ ወደ መጀመሪያ ቦታዬ የምትመልሰኝ? ወደ ስቃዬ? ለምን ለምን እኔን? እሺ አሁን ወዴት አባቴ ነው የምሄደው?
ዶክተር፣ ለክፉ ይሰጥ ይሆን? ይተርፋል ዶክተር?
ኦ እድለኛ ነው። ደግሞ ፈጣሪው ሲረዳው ደሙ ወደ ውስጥ ምንም አልፈሰሰም። ግን እስኪ ንገሪኝ፣ አደጋው እንዴት ደረሰ?
ዶክተር፣ እንዲህ ነው ማለት ይከብደኛል። እኔ መንገዴን ጠብቄ እያሽከረከርኩ ነበር። እናም ሳላቅ በቆመበት ልግጨው አላቅም። ፍሬኑን ፈጥኜ ይዤ ነበር፣ ግን እኔ አላቅም።
አሁን አይዞሽ፣ ምንም እንዳትጨነቂ፣ በሕክምና ይድናል።
አመሰግናለሁ።
ነርስ ካቲ፣
አቤት ዶክተር።
እባክሽን ወደ ታካሚ ክፍል ውሰጃት።
አመሰግናለሁ ዶክተር።
ምንም አይደል፣ ችግር የለም።
አመሰግናለሁ። ተመስገን፣ አንተ ደህና ነህ? እኔ አኪላ ነኝ። ስም ማን ነው?
ሂለሪ። አዎ።
ሂላሪ፣ ለተፈጠረው ነገር ሁሉ በጣም ነው ያዘንኩት። በስልክ ተደውሎ እንዲመጣ የምትፈልገው የቅርብ ዘመድ አለ?
ማንም የለም።
ምንም ዘመድ ከሌለ ታዲያ አንተ የት ነው የምትኖረው? ማለት ሰፈር?
ምንም የለኝም አድራሻ።
መኖሪያ የለህም? አይኖች ደህና አይመስሉም። ይሄ የሚያሽለው ይመስለኛል። ተጠቀመው እሺ። ዋላ ተቀመጥ፣ እንደ ቤት ቁጠረው። ጄሲካ፣ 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 ይሄ ምንድን ነው? ቤት ውስጥ ሰው እንዳለ አይተሽም? ቶሎ ግቢና ጨርሰሽ ውጪ። እንዴት እንደሚያረጋት አየህልኝ? ስለተፈጠረው ሁሉ ይቅርታ። መድኃኒት ነው። ይሄን ውሰድ እና ከዚህም አንድ ዋጥ። እና
ሰውየው ማን ነው?
ጄሲካ፣ የገጨው ሰውዬ ነው። ነግሬሽ ነበር እኮ።
ማድረግ ያለብሽን በሙሉ አድርገሻል አይደል? እና ቤቱ አይሄድም?
ጄሲካ፣ እንደሷ አባባል ምንም መሄጃ የለውም።
እኮ ይሄ ሰውዬ እና አመንሽው?
ሕክምናውን ስለጨረሰ ዶክተሮች ሲያሰናብቱ ታየውና ዘመዶቹን አፈላልጎ እስኪያገኝ ድረስ በቤቱ ውስጥ እንዲቆይ አደረጉ።
ተጠንቀቂ።
እንዳልሽ።
እና አንተ ላይ የመኪና አደጋ ከመድረሱ በፊት ለማንኛውም እዚህ ስላለክ ሁሉንም የቤት ስራ ትሰራለክ። አልጋ ማንጠፍ፣ ቤት ማጽዳት፣ ምግብ ማብሰል። ሌላ የረሳሁት ነገር እኔን መንከባከብ። በደንብ አስብበት፣ ያለበለዚያ ጥፋ።
ተቀበይኝ።
ያልገባኝ እዚህ ቤት ምን እንደሚሰራ ነው። ለምንድን ነው ያስጠጋሽው?
አፍሽን ብትዘጊስ? ችግርሽ ምንድን ነው? ሰብአዊነት የሚባል አልፈጠረብሽም ማለት ነው?
ዘመኑ ወንዱን ሁላ አውሬ አድርጎታል። አንድ ቀን ዘርፎን ቢሄድ የማን አለ ልንል ነው?
ጄሲካ፣ የምትዩ ይገባኛል። እሱ ጥሩ ሰው ነው። የምትዩን የሚያደርግ አይነት ሰው አይደለም።
ሳስበው ከዚህ ቀጥሎ አባዬ ደውሎልሽ እንድታስወጪው እንደሚነግርሽ እርግጠኛ ነኝ።
ቆይ መቼም ለእነ አባባ ልታቃጥሪብኝ አይደለም ነው እንዴ?
በደንብ።
ጄሲካ፣
እንደምን አደራችሁ?
እንዴት አደርክ? ጄሲካ፣
የወደደች አይመስለኝም ነበር።
እሷን እርሳት። እኔ ምልህ ያው አሁን ተሽሎ በሙሉ ጤንነት ላይ ነው። ስለ ስራ ምን ታስባለህ?
እኔማ ፍላጎቴ ቡቲክ መክፈት ነው። ማለት ጸዳ ያሉ ሰዎች የሚገዙበት አይነት፣ ለምሳሌ ተጫዋቾች፣ ሙዚቀኞች፣ የፊልም አክተሮች።
Wow፣ በጣም ጥሩ ሀሳብ ነው። ስለ ቦታው አስበህ ታውቃለህ?
እኔማ በሞል ውስጥ ከተለያየ አቅጣጫ የሚመጡ ሰዎች እንዲመለከቱት እንዲጎበኙ ነው።
በቅርቡ ያልከውን የምትጀምር ይመስለኛል።
እንዲህ እንደ ቀላል ተናገርሽው።
አዎ የምሬን ነው። እየቀለድክ ይመስላል።
በጣም አመሰግናለሁ። መልአክ ነሽ።
አውቃለሁ።
ዳቦውን ተቀበይ።
አዎ ያው።
ምንድን ነው የምትሰሪው?
ሂላሪ፣ ወይኔ ጉዴ!
ተረጋጊ ውድ ጓደኛዬ። በወንድ ማጣት የተነሳ ራስሽ እንዳታጪ ነግሬሽ ነበረ። ስለዚህ በቃ ተዩ።
ሁሉም?
አዎ።
የሆነ ትምህርት ቤት እሰጣቸዋለሁ።
ተይ ተይ ተይ፣ እንደዚህ ማድረግ የለብሽ።
ሂላሪ፣ ለእኔ ዋሽተኸኝ ታውቃለህ?
አልገባኝም። ምን ማለት ፈልገሽ ነው?
የተጻፈውን መልእክት አንብበው።
አየሽ የኔ ውድ፣ እኔ ምንም አልገባኝም። ይህ ሁሉ ምን እንደሆነ አይገባኝም። ግልጽ አይደለም ለእኔ ራሱ።
አልገባህም? የተጻፈውን message አንብበህ አልገባኝም ነው ምላሽ? ሂላሪ ላንቺ አይበጅሽም እርግፍ አድርገሽ ተይው የሚል መልእክት አንብበህ አልተረዳሁትም ያልከውን እኔ ለማመን እቸገራለሁ።
ማን ነው እዛ? አንቺ ምን ታደርጊያለሽ? ገላዬን እየታጠብኩ እንደሆነ አይታወቅሽም? ውጪ፣ ጥፊ ከዚህ።
ጄሲካ፣ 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 ሂላሪ።
አቤት። አዎ።
ምን ነው ተኝተህ ነበር እንዴ? ስጠራ ነበር።
ሽንት ቤት ነበርኩ።
ጎሽ። ውጥር አድርጎኛል፣ ገብቼ ልሽና።
ወረቀት አልቋል። ለመጨረሻ ጊዜ ያለውን እኔ ተጠቀምኩበት ማለት።
አይ በቃ እኔ ራሴ አመጣለሁ።
ጥሩ ሀሳብ።
ጄሲካ የት ሄደች? ጄሲካ።
ኦ፣ ሻወር ከመግባቴ በፊት አይቻት ነበር። እዛ ታች ነበረች።
እርግጠኛ ነህ?
የሆነ ቦታ ሄዳ ይሆናል።
እሺ ወርጄ ልያት።
እሺ፣ እኔም መጣሁ።
ላናግርህ እፈልጋለሁ።
ይቻላል። የትም አልሄድም።
ኢላ፣ ምን እያደረግክ ነው?
ከምርሽን ነው? ምን እያደረኩ ይመስልሻል? ምንድን ነው እየተመለከትሽ ያለሽው? አትፈልጊኝም እና እንደ ቆሻሻ አውጥተሽ ጣልሽኝ። ቆሻሻ ብጫቂ ነበር ያልሽኝ። አሁን ተመልከቺ። ቡቲክ አለኝ፣ ቆንጆ ሴት አለኝ።
ኢላ፣ እሱ የኔ ጥፋት ነው።
ኦ፣ እሱ ላይ ትክክለኛ ነገር ተናገርሽ። ጥፋት ነው።
ኢላ፣ እኔ እወድሃለሁ።
ታስታውሻለሽ? ወገን አልባ ብጫቂ ቆሻሻ ነበር እኮ ያልሽኝ። ታስታውሻለሽ?
ቢላ እሱን አቁም።
ለምን ይሄንን አናቆም? ትሰምኛለሽ? ጓደኛዬ እየጠበቀችኝ ነው።
እባክህን ኢላ አፈቅርሃለሁ፣ እባክህን አፈቅርሃለሁ።
በዛ ላይ ተስፋ ቢስነት ባንቺ አያምርም። አቁሚ በቃ ተነሺና ሂጂ። አያምርብሽም አልኩሽ አይደል? በቃ አያምር፣ ሂጂ በቃ። ልቅምቃሚ ምናምን ማለት ደግሞ አቁሚ። ሂጂ በቃ ሂጂ። በቃ ታያት፣ እንሂድ።
ኤንጅል፣ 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 ራስሽን እንደዚህ አድርገሽ ልታዋርጂ አይገባም። አሁን እያደረግሽ ያለሽው ተግባር በሙሉ ቆሻሻ ነው። እናም ለፈጣሪ ብለሽ አቁሚ።
አንቺ እኮ ምንም አልገባሽም።
ምኑ?
በእርግጥ እኔው ነኝ እንዲሄድ አልፈልግም ያልኩት፣ ነገር ግን አሁን ተመልሶ እንዲመጣልኝ እፈልጋለሁ። በቃ እፈልገዋለሁ። በዛ ላይ እሱ ማንኛውም ሴት ከኔ ነጥቃ የግሏ ስታደርገው እጆቼን አጣጥፌ መቀመጥ አልችልም።
የምታወሪ ይገባሻል? መልሼ ልታረቀው እያልሽ ነው?
አድምጪ፣ አንቺ እኮ ራስሽን በእኔ ቦታ ብታደርጊው።
መውጫ ዘዴ አለው።
አሃ፣ እንዴት?
ቁጭ ብለሽ አስቢ። ይሄ መውጫ መንገድ ሊሆንሽ አይችልም።
አሁን የምታወሪው እቅድ የሚሰራ ይመስልሻል? የማይሰራ ከሆነ ግን እኔና አንቺ ያመረረ ጸብ እንደሚጠብቀን ልነግርሽ እወዳለሁ።
ስለ ፈጣሪ ብለሽ ደርሰሽ ቱግ አትበይ።
ሰውየው እኮ በቀላሉ እጅ አይሰጥም። እኔ ደግሞ የምፈልገው አጣጥሚው ንካው ማለት ነው።
እመኚኝ፣ አንድ ቀን በዚህ ጉዳይ ታነቢያለሽ። ለማንኛውም እድልሽን ሞክሪ። እሱ ሰው ነው፣ መሸነፉ አይቀርም። መሸነፉ ማወቅ ያለብሽ ነገር ቢኖር ሁሌም ወንዶች ተሸናፊ መሆናቸው ነው።
እርግጠኛ ነሽ? እርግጠኛ ነሽ በፍቅሬ እንደማይወድቅ?
እመኚኝ ጓደኛዬ፣ በአጭር ጊዜ እጅሽ ውስጥ ታስገቢዋለሽ። እሺ። እናም ይሄ የመጀመሪያ እቅድ ነው። ምንም የምታውቂው ነገር የለም። ደግሞ አስቀድሜ ነግሬሻለሁ። ነግሬሽ ነበር እኮ እና አለቀ።
ጠረጴዛ ላይ መብላት ስላልፈለግሽ ነው ይዤ የመጣሁት። እባክሽን ትንሽ ብይ፣ መብላት አለብሽ። እሺ። እባክሽን ትንሽ ብይ፣ ትንሽ ብይ፣ በጥንካሬ መቀጠል እንድትይ። እባክሽን ምግብ መመገብ አለብሽ።
እንደምን አደርሽ?
እንዴት አደርሽ?
ወደ ስራ ለመሄድ ለባብሰሽ በጣም ነው ደስ ያለኝ። ከአልጋ ላይ የምትወርጂ አልመሰለኝም ነበረ። ቁርስ አልሰራሁኝም፣ ግን ማታ የተረፈው አለ፣ እሱን እንበለዋለን።
ጄሲካ ይሁን እበላለሁ። ትላንት እንዳልሽው ጠንካራ ለመሆን መመገብ አለብን። ስለዚህ አቅርቤ እበላለሁ። ጄሲካ ስሚ፣ አሁን ስለ እሱ መነጋገር የምንችልበት ጥሩ መንፈስ ላይ አይደለም።
እሱ ነው ዋሻው።
ስለ ሌላ ነገር ማውራት ትችያለሽ?
ይቅርታ።
በቃ እኔ ሄጃለሁ።
አሁንም እሱ ነው አይደል? ሄሎ፣ ከአሁን በኋላ ላይ አልፈልግም።
ምን እያደረግሽ ነው?
ሁለተኛ እሱን ማየት እንደማትፈልጊ ግልጽ ነው። በዛ ላይ ደግሞ እሱን አግኝተሽ ህይወትሽ የተበጠበጠ እንዲሆን አልፈልግም። እሱን ነው የነገርኩት። እሺ፣ ስለሸኘሽኝ አመሰግናለሁ።
እሺ።
መልካም ቀን ይሁንልሽ።
በይ እየተጠነቀቅሽ ደግሞ በጊዜ ወደ ቤትሽ።
እሺ፣
መልካም፣ ራስሽን ጠብቂ።
ቻው ቻው።
ሰላም ጄሲካ፣ እንዴት ነሽ?
እንዴት ነሽ?
ጄሲካ እባክሽን የአቶ ኤምፓ የባለፈው ምርጫ ጽሁፍ አለሽ?
እሱን እየሰራሁት ነው፣ ትንሽ ይቀረኛል።
መልካም፣ እንግዳ መቀበያው ጋር ታገኘኛለሽ።
እሱ ይሆናል ብለሽ ታስቢያለሽ? እባክሽ እኔ ስባሪም አልፈልግም አልፈልግም። ሀይ ይኸውልሽ እዚህ ጋር የሰራነው የባለፈው አለ አይደል? ባለፈው የሰጠን እንደሱ ነው የምንሰራው። ይሄንን እንደዚህ።
የሙዝ ብስኩት ትሰጪኛለሽ? አዎ፣ ጥሩ መርጠሽ አድርጊልኝ። ማን ደወለ ደግሞ? እስኪ ሄሎ፣ ማን ልበል? የት አካባቢ እንደሆንሽ አላወኩም። አዎ፣ በቃ እመጣለሁ። መጣሁ፣ አውቀዋለሁ። መጣሁ። እሺ፣ አመሰግናለሁ። በ2 ሰዓት ውስጥ እደርሳለሁ። እሺ።
ይሄ ቅሌታም ቀላል ቀላል ነው። በእናትህ ምን አይነት ነው? በእናታችሁ እዚህ ቆመን ሳያድንን እንኳን አያውቁንም እንዴ? ለሰው ትንሽ እንኳን ትንሽ አስተሳሰብ የላቸውም። እንደው የኔን እድል ይስጥ ብዬ እንዳረግ ምን ይመስላል ይሄ ነውረኛ ነገር።
ጤና ይስጥልኝ።
አብሮ ይስጥልን። ምን ነበር?
በመኝታ ክፍል 215 ቁጥር ውስጥ ያረፉት ማግኘት እችላለሁ?
ስሟን ትነግረኝ?
አኪላ ሄለሪ ፈልጎሽ ነው በይልኝ።
እሺ፣ ለአንድ ደቂቃ ጠብቀኝ። Hello እመቤቴ፣ አንቺን የሚፈልግ እንግዳ አለ። ሄላሪ ይባላል። እሺ፣ አመሰግናለሁ። በስተቀኝ የመጀመሪያው ክፍል።
አኪላ፣ አኪላ፣
መቼም እንደ መጀመሪያ ጊዜ ሰነፍኩ እንዴ?
እህትሽ አንዳች ነገር ልትሰማ አይገባም። እመኚኝ ትገልሻለች።
ምን አዲስ ነገር ነው የተፈጠረው? ከአንተ ጋር ለመሆን ምን ያህል ጊዜ እንደፈጀብኝ ታውቃለህ? እና ያንን ዱብዳ
አረ እባክሽ ትክክል አይደለሽም። ትክክል አይደለም።
አሃ ከእህቴ ጋር መሆን ብቻ ነው ልክ? ይኸውልህ ከእህቴ ጋር መሆን ከፈለክ ከእኔ ጋር በዚህ ሁኔታ መቀጠል አለብህ። እንጠቃቀማለን። አደረግኩት እኮ ትልቅ ሴት ነኝ።
ኧረ እባክሽ
ታውቂያለሽ፣ ትልቅ ሴት።
ጓደኛዬ፣ እቅዱ እንደሚሰራ ነግሬሽ ነበር።
መስራት ብቻ ሳይሆን ያለምንም ችግር ውልል ነው ያለው።
ኦ ምን ቢፈጠር ነው ያችን ፈዛዛ እንደዚህ ብልጥ ያደረጋት? እባክሽ
ዋናው ከእንዳንቺ አይነት መምህር ጋር መዋል ነው። በኤ ነው የሚታለፈው።
ጓደኛዬ፣ ይሄ የለፋሽበት ካርድሽ ነው። ተቀበይ። የልፋትሽን የምታገኝበት ካርድ ነው። ልትጠቀሚው ይገባሻል።
ምንድን ነው?
ቆይ ቆይ ቆይ፣ በደንብ ላስገባው።
መጠጥ እያስጠላኝ ነው። መጠጥ መጠጣት አልችልም። ያጭ
ጓደኛዬ፣ ወደ ቤትሽ ተመለሽ።
ቆይ ራሴ እሄዳለሁ። እኔ እነሳለሁ። ቆይ ትንሽ እንጠጣ። ሰካራም ቤት አይሰራም ሲሰራም።
ምን አርገሽ ነው? መጠጥ ስትጠጪ ነበር?
ትልቅ ልጅ ነኝ። ካሁን በኋላ ምንም እንድትናገርኝ አልፈልግም።
ምን?
ትልቅ
ጄሲካ፣ ምን? ተነሽ ተነሽ። ትልቋ ልጅ ድንቄም ትልቅ ልጅ ራስን እየጎዳች
ራሴ ሄዳለሁ። ተይ።
ጠጋ በይ ወደዛ። ለአሁን ተኚ። ነገ ጠዋት እኔና አንቺ እንነጋገራለን። ጄሲካ፣ ይህን አላምንም። Hello፣ ውሻ ነህ። ከኔ ጋር ሰንብተህ ያፈቀረ ልቤን ከሰበርክ በኋላ የበቀል ጥቃትህን በታናሽ እህቴ ላይ እንዴት እንዴት ታደርጋለህ? ያን ሁሉ መልካም ተግባር ላንተ ውዬልህ እኔ ላይ እንዴት ታደርጋለህ? ሂላሪ፣ አንተ ከእንስሳ ምንም አትሻልም፣ ውሻ ነህ። በደንብ አድምጥ ሂላሪ፣ ለዚህ ለሰራኸው ተግባር አስከፍልሃለሁ። ስጋህን በጫጭቄ ለውሾች ባልሰጠው እንደው ሂላሪ፣ ይህንን በእኔ ላይ ማድረግ እንዲቆጭ ነው የማደርገው ሂላሪ።
Hello፣ hey፣ እህቴ ሁሉንም ነገር አወቀች። ሁሉንም ነገር ያወቀች ይመስለኛል። እያበደች ነው። ሂላሪን ገላለሁ ምናምን እያለች ነው።
እኔ እንዳላይ ፈጣሪ ይርዳ።
ወይኔ ጉዴ! ምንድን ነው የከተትሽው? ቆይ አላየሁትም ነበር እኮ። ወይኔ አምላኬ! ያምሻል።
ጄሲካ፣ በሩን ክፈቺው፣ በሩን ክፈቺው፣ ነግሬሻለሁ።
በቃ ደውልልሻለሁ፣ ደውልልሻለሁ።
ጄሲካ፣ በሩን ክፈቺው፣ በሩን ክፈቺው። እኔና አንቺ ከአንድ ወንድ ጋር ስንተኛ ነበር። ክፈቺው፣ በሩን ክፈቺው። ልክ ለእኔ እንደሚያስብና እንደተጨነቀ ሰው በመምሰል ለካስ አንቺ የወሲብ ስሜትሽን ስታጣጥሚ ኖረሻል። በሩን ክፈቺው። የት አለች ጄሲካ? ነይ ውጪ። አንቺ እፍረተ ቢስ፣ ከተደበቅሽበት ካልወጣሽ አንቺንና ያ የማይረባ ፍቅረኛሽን ነው ምደፋችሁ።
ከሚገባው በላይ ሴሰኛ ነሽ። በጣም ነው የምጠላሽ። ደደብ ሴት።
እንጅል፣ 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 የት ነሽ? እንጅል፣ እንጅል፣ ምንድን ነው ያደረግሽው? እንጅል፣ እንጅል፣ አንቺ ለምን የማታውቂኝ ሴተኛ አዳሪ? ቆይ።
Hello። አዎ፣ በአሁኑ በዚህ ደቂቃ ቤቴ ውስጥ ምን እንደተካሄደ ታውቂያለሽ? ይሄላ ተብዬው ፍየል ወደ እኔ ተመለሰ። አዎ፣ እቤት ውስጥ ነው። እና ምን እንዳሰብኩ ታውቂያለሽ? አሁን እርሱን ማባበልና ማግባባት ካቆየ በኋላ ወደፊት የሚኖርበትን ወደ ለመደ መንደር አውጥቼ እመጣለሁ እና በተገቢው ስፍራ እና አታስቢ፣ እሱ አሳየዋለሁ። እሱን ለእኔ ተይው።
ቤትሽ ውስጥ ችግርሽ ምንድን ነው?
እንኳን ደህና መጣ ውዱ ተናፋቂው ልጅ።
ማንም ሰው ማንም አንቺን አይፈልግሽም። ገባሽ? ምንድን ነው ያደረግሽው? አብደሻል እንዴ? እሺ አዳምጪ። ከቆሻሻ ቦታ አንስተሽኛል። ከዛም ህይወቴን አስተካክለሻል። ከዛ በኋላ ግን ጠርገሽ ጥለሽኛል። ከዛ የሆነ ሰው አነሳኝና ወደ ነበርኩበት ቦታ መለሰኝ። አሁን መልሰሽ ምጥኝ ይመስልሻል? ከዚህ በኋላ እሱ አይሆንም። ብቻዬን ተይኝ፣ ያለበለዚያ ትጸጸቻለሽ።
ስማኝ፣ ማንኛውም ወንድ የኔን የጣፈጠ ፍቅርና ከማር ሰርቆ ውስጥ ቀምሶ በነፃነት እንደፈለገ ጥሎ የሚሄድ ማንም ሰው የለም። አልፈቅድለትም። ከኔ ውጭ ማንም ማምለጫ መንገድ አይኖረውም።
ይህንን ነው የምታስቢው? በማሰሮ ውስጥ ጥቂት እምነት ቢኖርሽ ኖሮ እኔን አይጠልበኝም ነበር።
እኔ እንዳባረርኩ ክረሳክ?
አዎ ትክክል ነሽ።
እኔ ነኝ ማዕቀብ የጣልኩብህ።
ልንገርሽ፣ አይምሮሽን ለቀሻል። አንቺ ተመልከች፣ እኔ አያሳስበኝም። አንቺ በራስሽ ላይ ችግር እየፈጠርሽ ነው።
ደደብ ነክ። እንደው ራስን እንደ ወንድ የምትቆጥር ከሆነ ማድረግ የፈለግከውን ነገር ብቻ አድርግ።
ማድረግ አለ
አድርገው። ማነኝ ብለህ ነው የምታስበው? ማነኝ?
የምቀልድ መሰለሽ አይደል? እቀልድብሻለሁ። ጠብቂኝ፣ አንድ ጊዜ ብቻ ጠብቂኝ። ልታቆሚኝ ሞክሪ። አንጀላ፣ አንጀላ፣ አንቺ ተነሽ እንጂ አንጀላ፣ እየቀለድሽ ነው?
እዚህ እንደማገኝ አውቅ ነበር፣ ምክንያቱም ይሄ ቀላል ነው።
አንድ ውሻ ያስታወከውን ለመመገብ እንደሚመለስ ሁሉ አንተም ተመልሰህ መጣ።
የፈለግሽው ማለት ትችያለሽ፣ ግን እኔ ለድንገተኛ አደጋ ነው እዚህ የደረስኩት። ታውቂያለሽ፣ እዚህ ያለሁት።
ዝም በል። በዚህ በውሸታም አንደበትህ የኔን ሀሳብ አረሳስተን ለማስቀየር በጭራሽ እንዳትሞክረው። በኤንጅል ላይ የፈጸምከው አልበቃ ብሎ የኔን ታናሽ ከኔ ዘንድ ይቅርታ አታገኝም።
እሱም በኋላ እንነጋገራለን። አሁን ሆስፒታል ልናደርሳ ነው የሚገባው። አኒ።
አፍን ዝጋ። እኔ እንደው እሷ በህይወት ኖረችም ሞተችም ጉዳይ አይደለም። ህይወት አትገባችሁ። እገልሃል። የሌሎች ሴቶችን ህይወት እንዳታበላሽ እዚሁ ደፋለሁ።
ስሚ፣ እንደዛ አታድርጊ። ማለት ብገይ
አፍን ዝጋ። ተናገር ስል ብቻ ትናገራለህ።
እኔ ሆስፒታል እንድንሄድ ነው የምፈልገው።
ዝጋ።
እዚህ ትሞትብናለች።